በፈጣሪ ለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ እና አሁን ወደ ላይ እያለኝ ነው ሰውየው። በጣም ነው የመታኝ እና በማይጠኔ ደም እየፈሰሰብኝ ነው። ደም
አላህ ብላችሁ እችን እህታችን ካለበት ጭንቅ እናውጣ። ሁላችንም share አድርጉት። እቺ እህታችን ቢሮ ላይ ቁጭ ብላ በቢሮ ሰዎች ላይ የተደበደበች፣ ማህጸኗ ደም እስኪፈስ ድረስ እየተረገጠች እየደበደበች ትገኛለች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እቺ ልጅ በምስሉ ላይ የምትመለከቷት እህታችን ሳውዲ አረቢያ ደማም አካባቢ ትገኛለች። እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ወደ ስደት አቅንታ ነበር። ወደ ስደት በወጣችበት ሰዓት ላይ 2 አመት ሰርታ ኮንትራቷን ጨርሳ ወደ ሀገር ይሳፈራለሁ ስትል ሰዎቹ ቢሮ እንወስድሻለን፣ ወረቀት አለ ምናምን ነገር ብሎ ከራሷ አንደበት አሰማቸዋለሁ። ወደ ቢሮ ወሰዷት። ወደ ቢሮ በሚወስዷት ሰዓት ቢሮ ውስጥ ያለው ሰውዬው ደብድቧት ፊቷ ላይ እንደምትመለከቱት ግንባሯ አካባቢ አብጧል። እንዲሁም ሆዴ ረግጦኛላለች። አሁን ላይ ማህጸኗ ደም እስኪፈስ ድረስ የቢሮ እዛ ቢሮ ውስጥ ያለው ሰውዬው እየደበደባት ትገኛለች። እባካችሁ የሀገሬ ሰዎች ድረሱልኝ፣ በህይወት ያለው ድረሱልኝ፣ ካልሆነ ደግሞ እዛ ውስጥ ሆኜ የሆነ ነገር ከሆንኩኝ የቢሮ ሰውዬው እንዲያዝ አድርጉልኝ፣ ፍትህን እፈልጋለሁ፣ እባካችሁ ድረሱልኝ እያለች ነው ወገኖቼ። ይህንን ቪዲዮ ለሚመለከተው አካል share እናድርግ። እንዳልኳችሁ ሳውዲ አረቢያ ደማም አካባቢ ትገኛለች። ከራሷ አንደበት ቪዲዮን ላስደምጣችሁና ተመልሼ እንገናኛለን። ቪዲዮን ተከታትለን እንመለስ።
ሰላም ለእናንተ ይሁን የሀገሬ ልጆች፣ ሁላችሁም አትለፉኝ። በእግዚአብሔር እለምናችኋለሁ፣ በፈጣሪ እለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ እና አሁን ወደ ላይ እያለኝ ነው ሰውየው። በጣም ነው የመታኝ እና በማይጠኔ ደም እየፈሰሰብኝ ነው። ደም እስከሚፈስብኝ ድረስ ነው የመታኝ። ፊቴ ይኸው አብጧል። ፊቴ እስከሚያብጥ ድረስ ነው። ከስር እንግዲህ በጣም ነው የደበደበኝ። በእግዚአብሔር ይዣችኋለሁ። ሁላችሁም አትለፉኝ። እኔ ልሞት ነው። ለሰውየው ሲሰጠኝ ጊዜ ከቆሻሻ ጋር ጣላት እያለ ነው የሰጠኝ። ስለዚህ እኔ ማንም የለኝም። እኔ እህታችሁ ነኝ። እባካችሁን እንድትደርሱልኝ እፈልጋለሁ። ማልቀስ ፈልጌ አይደለም። እባካችሁን በእግዚአብሔር ልለምናችሁ፣ ሁላችሁም አትለፉኝ። በእግዚአብሔር በእናታችሁን አትለፉኝ እና እኔ ያለሁት ሀፈር ነው። እንድትደርሱልኝ ነው የምፈልገው። ከዚህ ወስዳችሁ ወደ ሀገሬ እንድታስገቡኝ እለምናችኋለሁ። በእግዚአብሔር ቢሮ ውስጥ ነው ሰውየው፣ አሰሪ አይደለም የመታኝ፣ ቢሮ ውስጥ ነው የመታኝ፣ ቢሮ ነው የመታኝ ሰውየው። ስለዚህ ይጠየቅልኝ። በጣም ደንግጬ ያለው ከማህፀኔ ደም ፈሰሰብኝ። በጣም ነው የረገጠኝ፣ በጣም ነው የመታኝ። በቦክስ ነው በጣም ነው የጎዳኝ። ሁላችሁም በእግዚአብሔር እለምናችኋለሁ። በእግዚአብሔር ይሁንባችሁ እና ሊሞት ነው። በጣም ነው ሰውየው የጎዳኝና ከዛ ለሰውየው ሲሰጠኝ ጣላት ብሎ ነው የሰጠኝ። ሁላችሁም እንድትደርሱልኝ እፈልጋለሁ። ማንም የለኝም። እኔ እህታችሁ እግዚአብሔር ብቻ ነው ያለኝ። ከእግዚአብሔር በታች ደግሞ እናንተ እህትና ወንድም ሁኑኝ። በእግዚአብሔር እላችኋለሁ፣ ለምናችሁ።
እንግዲህ ቤተሰብ እህታችን ያለችበትን ሁኔታ ከራሷ አንደበት ተመልክታችኋል። ይህንን ቪዲዮ ለአላህ ብላችሁ share አድርጉት ለሚመለከተው አካል። እቺ እህታችን በአሰሪዎቿ አይደለም እየተደበደበች ያለችው። በአሰሪዎቿ በቃኝ ብላ ወደ ሀገር አሳፍሩኝ ባለች ሰዓት ወደ ቢሮ ወስዷት ከአንደበቷ እንደሰማችሁት አሁን የቢሮ ሰው ነው እንደዚህ እያደረጋት እንደዚህ እየደበደባት ያለው እና እባካችሁ የሳውዲ አረቢያ ሕግ ታውቃላችሁ። እቺ እህታችን ፍትህ ማግኘት አለባት። ያ ደግሞ እየደበደበ ያለ የሰውን ልጅ እንደ አህያ እየረገጠ እንዲሁም ከማህፀኗ ደም እስከሚፈስ ድረስ እንደዚህ እያደረጋት ያለው የቢሮ ሰውዬው መጠየቅ አለበት፣ ለህግ መቅረብ አለባት። እንደተለመደውም ትብብራችሁን አሳይታችሁ የዚችን እህታችን ፍትህ እንድታገኝ ሁላችንም የበኩላችንን እናድርግ።
በብዙ ጊዜ እንደዚህ አይነት ነገር ላይ እንተባበራለን። በባለፈው ወንድማችንን እንደዛ ቪዲዮን share አድርገን ለሚመለከተው አካል እንዲደርስ፣ ፍትህ እንዲያገኝ፣ የደበደበው ሰውየው እንዲታሰር እንዳደረግን ሁሉ ይችንም እህታችንን ካለችበት ቦታ አውጥተን እንደዚህ የደበደባ ሰውየው ለፍርድ ቀርቦ ፍትህ እንድታገኝ ሁላችንም የበኩላችንን እናደርግ። ይህንን ማድረግ የሚቻለው እናንተ በተቻላችሁ መጠን share በማድረጋችሁ፣ ለሚመለከተው አካል እንዲደርስ በማድረጋችሁ ብቻ ነው ይህ ነገር ሊሆን የሚችለውና እንደተለመደው ትብብራችሁ አይለይ። እቺ ልጅ ትላንትና ነው ይህንን ቪዲዮ እየለቀቀችው፣ እስካሁን ድረስ ምንም አይነት መፍትሄ አላገኘችም። የባለፈው ልጅስ አንድ ቀን ቪዲዮ ወጣ፣ በዛው ቀን ነው ሰውየው 24 ሰዓት ሳይሞላ ሊያዝ የቻለው ማለት ነው። አንድ ነገር ደግሞ ማለት እፈልጋለሁ። የትም ሆኑ የትም፣ ሰዎቹም ጋር ሆኑ አሰሪዎቻችሁ ጋር ቢሮም ሆኑ ምንም አይነት ተጽዕኖ እንደዚህ አይነት ድብደባ ከደረሰባችሁ ሙላዚም ወታችሁ ቪዲዮ ቀድታችሁ እንደዚህ አልቅሳችሁ social media ላይ ብቻ የምትለቁት ይህ አንደኛው መፍትሄ ነው። ግን ከዚህ መፍትሄ የተሻለ መፍትሄ ደግሞ ቀጥታ እኔ በዛኛው ልጅ እንደሰራሁት ቪዲዮ ነግሬያቸዋለሁ። 911 ብትሰሩ ብትደውሉ ሪያድም ሆኑ ሳውዲ አረቢያ ሆናችሁ ሪያድም ሆኑ መካ ውስጥም ሆኑ ጅዳ ውስጥም ሆኑ ደማምም ሆኑ 911 ብላችሁ ስትደውሉ ቀጥታ የፖሊስ ነው። ስለዚህ እናንተ ህጋዊ እስከሆናችሁ ድረስ እነሱ ይደርስላችኋል፣ መፍትሄ ታገኛላችሁ። እዚህ ጋር ያው እቺ ልጅ አሁን የዛ ሰዓት ላይ ይህን ቪዲዮ በቀዳችበት ሰዓት እዛ ደውላ ቢሆን ኖሮ ይኸው 24 ሰዓት ባልሞላት ነበረ። እስካሁን ይደርሱላትና የሆነ መፍትሄ ታገኘ ነበር። ይሄ ብቻ መፍትሄ አይደለም፣ ይሄ አንደኛው መፍትሄ ነው። ወደ social media ቪዲዮ መልቀቃችሁ አንደኛ መፍትሄ ነው። ግን ከዚህ የተሻለው መፍትሄ ደግሞ 911 በመደወል ህጋዊ ከሆናችሁ ፖሊስ ጋር እንዲደርስላችሁ ማድረግ ነው ያለባችሁ። እና እባካችሁ እህቶቼ ጥንቃቄ አድርጉ። እቺ ልጅ የሆነ ነገር ቢያደርጋት አሁን ማንም አልደረሰላትም እስካሁን ድረስ። ፖሊስ ቢሆን እስካሁን ደርሶላት ነበር። አሁንም ደግሞ የኢትዮጵያ ኤምባሲ እንዲደርስላት፣ ፍትህ እንድታገኝ፣ እንደዚህ እየረገጣት ያለ እንደዚህ እየደበደባት ያለ ሰውዬው ለህግ እንዲቀርብ በተቻላችሁ መጠን ቪዲዮ share እያደረጋችሁ ቪዲዮዋን ለሚመለከተው አካል አድርሱ። ለአላህ ብላችሁ ከእንደዚህ አይነት ነገር አላህ ይጠብቀን። እህታችን ካለሽበት ጭንቅ አላህ ሱብሃነሁ ወተዓላ ነጃ ያውጣሽ። እህቶቼ አላህ ይጠብቃችሁ። በሰላም እንደወጣን ሀገራችንን በሰላም አላህ ይመልሰን። ከእንደዚህ አይነት ጭንቅ ከእንደዚህ አይነት ፍትና አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። በቻላችሁ መጠን እንደተለመደው ደጋግሜ ደግሜ የምለምናችሁ ነገር ቢኖር እንደዚህ አይነት ቪዲዮዎች በሚለቀቁ ሰዓት በተቻላችሁ መጠን share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። የእናንተ share ማድረግ ብዙ ጠቀሜታ አለው፣ ብዙ ዋጋ፣ ብዙ ጥሩ ነገር ያመጣልና ለሚመለከተው አካል ሊደርስ ስለሚችል በቻላችሁ መጠን በ share ተባበሩ። አመሰግናለሁ ስለተከታተላችሁኝ። ያው በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።